እንዴት አደራችሁ? የዛሬ አበባዎች የነገ topic ኦች። ሊያየ ጸጉርሽ እንዳትሉኝ ያው ማስክ አድርጌበት ነው። ራስን ማደስ ሙሉ እድሳት እያደረኩ። በዚህ አጋጣሚ ግን ዛሬ ዋና የመጣሁበት ትላንትና ሉሊት እኔ ጋር ገብታ 2600 ሰው ቁጭ ብሎ ሉሊት እንደዛ ስትሆን ጥያችሁ ስለወጣው ይቅርታ። ያው ሰው ይበልጣል ብዬ ነው። ጨዋታ ዛሬም ነገም ሌላም ቀን እንደርስበታለን ብዬ ነው። ስለዚህ ይቅርታ ብያችኋለሁ። ነገር ግን ከሉሊት ጋር አውርቻለሁ። በጣም ነው የሚያሳዝነው። ሚዲያ ላይም ሰዎች እየወጡ የሚናገሩበትን ነገርም ሰማሁኝ። ሁሉንም ባይሆን ያው የተወሰነ ሰው ሲያወራበት ሰው እና እኔ ታሪኩን አውቀዋለሁ ምናምን ቅብርጥሴ ቅብርጥሴ። ታሪክ ማወቅ አለማወቅ እኛ ምን ያደርግልናል? የሰው ቤት ጓዳ ሰው ማዳን ነው። ልጅቷ አሁን ላይ ጭንቀት ውስጥ ናት፣ depression ውስጥ ናት፣ ታማለች። ከዚህ በፊት የነበረው ህይወቷ በፊት ነው። ማንም ሰው በበሬ በፊት በሬ በድሮ በሬ ያረሰ የለም። ዛሬ የልጅቷ ህይወት ሊያሳስበን ይገባል እንጂ ከዚህ በፊት የነበረው boyfriend ዷ እኛ we don't care እኮ። ሁሉም የየራሱ ታሪክ አለው እኮ። ከዚያ የባሰ ስንት ታሪክ ያለው ሰው አለ አይደል እንዴ? ለቤተሰቦቹ $20 ልኮ የማይልክ የማያውቀውም ወጥቶ ይሄን ሲያወራ በጣም ያሳዝናል። መጀመሪያ ሴት ልጅ እንዳታዝን ወንድ ስትሆኑ ወንድ መሆን መቻል አለባችሁ እንጂ ይሄ ተርመጠመጠ እንዲናት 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 ምን ያደርጋል? ቪዲዮ ያለ ማንም ሰው የለው፣ ማንም ሰው የለው። የእሱ ቢኒያም የለጠፈው በሌላ account ቪዲዮ የሉሊት አንዳንድ ነገሯ ሲታይ አዎ አለ። ከዛ ውጭ ግን የቢኒያም ቪዲዮ ማንም ሰው የለው። ያለው አንድ ሰው አንድ ሰው ነው፣ እሱ ሞጣ ቀራኒዮ። እንደውም በዚህ አጋጣሚ ሞጣ ቀራኒዮ በፖለቲካ አንግባባም፣ የፖለቲካ ልዩነት አለ። ነገር ግን ከራሱ ፎቀቅ ማይል፣ በማንነቱ የማይደራደር የወንዶች ወንድ ነው። አሁን ሚዲያ ላይ ካየኋቸው ወንዶች ሞጣ ቀራኒዮ የወንዶች ወንድ ነው። እውነት ነው የምነግራችሁ። ምክንያቱም በህዝብ ገንዘብ ምንም ቢናገር፣ ምንም ቢለፈልፍ፣ ምንም ቢቀባጥር፣ ነገር ግን ይችን ልጅ $2000 ሰጥቶ ቤት ክራይ ተከራይቶ ምግቧን ችሎ አይዞሽ ብሎ ከጎኗ የቆመ፣ ለገንዘብ ብሎ ሚዲያ ላይ ታሪኩን ይዞ ያልመጣ ሰው፣ reality ውን ነው የምነግራችሁ። ትላንትና እኔ ጋር መታ ስታወራ ሚዲያ ላይ እንድታወራ ስላልፈለኩ በውስጥ ላዋራሽ ብዬ ከ2 ሰዓት በላይ ነው ያወራነው። እንዳውም ይሄ ቪዲዮ ቢወጣ ሉሊት አይደለም የምታፍረው፣ ቢኒያም ነው የሚያፍረው። የቢኒያም ነው ነውር፣ አጸያፊ፣ ቆሻሻ የሆነ ነገር። እኔ አንዳንድ ጊዜ ብዙ ጊዜ ሰዎች ምን ስትሉ ሰማለሁ፣ gay በጣም እጠላለሁ፣ ሌዝቢያን በጣም እጠላለሁ ብላችሁ መጥላት ሌላ ነው። በጣም አንገሽግሻችሁ ስትጠሉት ግን የሆነ የራሳችሁ የተደበቀ ታሪክ እንዳለ ነው የሚገባኝ። ምክንያቱም እኔ አንድን ነገር አምርሬ እጠላለሁ ካልኩኝ ከጀርባው ምን እንዳለ ሳላቅ ልጠላ አልችልም። ልጠላ እችላለሁ፣ ግን በጣም ካንገሸገሽኩኝ አንድ የራሴ ያልወጣ ነገር አለ ማለት ነው። ስለዚህ ይህንን ማለት የምፈልገው አሁንም የቢኒያምን አልፋችሁታል፣ አላያችሁትም። ቢኖራችሁ ወጥ ቀጠነ ብላችሁ ሚዲያ ላይ ፖስታችሁ የምታወሩ ሰዎች ይህን ብታገኙ የአንድ ዓመት የቤት ኪራያችሁን አይደለም የልጆቻችሁን ቀለብ ትይዙበት ነበር፣ ትችሉበት ነበር። ስለዚህ አሁን ላይ ልጅቷን ማገዝ እንጂ እንዲህ ነው ታሪኳ እንዲህ እኛ ምን አገባን? ስንት ታሪክ አለ አይደል እንዴ ከጀርባችሁ? የእያንዳንዳችን ታሪክ ቢወራ ማአት ጉድ እኮ ይወጣል። ምንድነው የወደቀ ዛፍ መጥረቢያ ይበዛበታል አይነት እንዲህ አርጋ እንዲህ አርጋ ትአርጋ እንዴ እድሜዋ ነው፣ መብቷ ነው፣ ሰውነቷ ነው እንዴ። አሁንም ቢሆን ማንም ሰው ያፈቅራል። ተፋቅረው ይሳሳታል፣ ከስህተቱ ደግሞ ይማራል። በሰለጠነ ሀገር እኮ ይሄ የሚያስከስስ ወንጀል ነው። እሱ ያደረገው ቀፋፊ፣ አስነዋሪ፣ አጸያፊ ነገር ነው። ለምን ስለ እሱ አታወሩ? ስላላያችሁት። ይሄንን እሷ መታ ስላለቀሰች ስለተናገረች ነው። እኔ ጋር depression ውስጥ ናት፣ ታማለች፣ ጨንቋታል። ስለዚህ ይቺ ልጅ እንድትድን ነው እንጂ እኛ እሷን ነው እንጂ ማጽናናት አይዞሽ ማለት እኛ ራሳችንን ለማውጣት ነፃ ለማውጣት እና ጎበዝ wow እንድንባል ያ ስወድ በምክንያት ነው ምናምን እንድንባል አይደለም የምናወራው። ሰው ማዳን ነው። ሰው ሆነ ስትገኝ ነው መጀመሪያ። ከዛ በኋላ እከሌ ቪዲዮ አላት፣ እከሌ ቪዲዮ አላት ቢኖረኝስ መጥቼ ሚዲያ ላይ ዘባርቃለሁ እንዴ? እኔ ክፍታፍ ነኝ ወይስ ወሬኛ ነኝ እንዴ? እሷን ማዳን ነው እንጂ የእሷ ታሪክ ሚዲያ ላይ ቢወጣ ምን ያደርግልኛል? ሰው ዛሬ ህይወቱን እያጠፋ አይደል እንዴ በእንደዚህ ነገር? ስለዚህ ማንም ሰው ቪዲዮ የለው፣ የእሷ ነው። የተወሰኑ ሰዎች አይተውታል። So what? ምንም የሚያጸይፍ ነገር አለ። አንዳንድ ሰውነቷ ታይቷል።
ሚዲያ ላይ ከምናያቸው የባሰ ግን አይደለም። የእሱ ነው እንደውም ሊያሸማቀቅ ሳይሆን እሱን ነው ግራ የሚያጋባው፣ እሱ ነው ሊያፍር የሚገባው። ስለዚህ የእሷ ታሪክን አወጣዋለሁ ብሎ ሰውን ከመግደል እውነት ለመናገር እኔ የምሰራው ምንድን ነው ብሎ ራስን መግደል ይቀላል። ራስን ነፃ ለማድረግ ሳንቲም ለማልቀቅ ህዝብን ማባላት ነው ለእኔ ቆሻሻነት። አስመሳይ መሆን አይጠቅምም። በቃ ታማለች፣ ተጎድታለች። ሰው እንኳን አይደለም ከ boyfriend girlfriend ኡ ጋር ወልዶ ሲለያይ የለን። ዛሬ እኮ የወለዱላቸውም እኮ ናቸው እያመጡ የሚለጥፉባቸው እንኳን በ girlfriend እና boyfriend ነው። ምን እናንተ ልክ ቤት ውስጥ ስላጣችሁት ይሄ ሊከብዳችሁ ይችላል እንጂ በየቤት በዚህ ደረጃ ካንገሸገሸ እና ካመመ ቤት ውስጥ እያጣኸው ነው ወይም ደግሞ ተመኝተ ያላገኘኸው። ከዛ ውጭ ሌላ ምንም ነገር የለም። ልክ special ነገር ስንት መርዝ እየረጫችሁ አይደለም? ከዛ የሚብስ አስቀያሚ፣ አጸያፊ፣ አስነዋሪ ነገር እያደረጋችሁ በቃ እንደዚህ ምንድን ነው? ሰው ናት እኮ ትሳሳታለች። So what? ስለዚህ አይዞሽ ልትባል ይገባል። በፍርድ የተያዘ ነገር ነው። በክስ በህግ የተያዘ ነገር ነው። ህግ እስኪፈታላት ድረስ አይዞሽ ልንላት ነው እንጂ የሚገባው እሷ እንደዚህ ብላ ምናምን። ከሞጣ ቀራኒዮ ውጪ ቪዲዮ ያለው ሰው የለም። ሞጣ ግን ወንድ ነህ፣ አከበርኩ፣ አባቴ ሙት ሆነህ የተገኘ ሰው ነህ፣ ሰው ነህ። ምክንያቱም ገንዘብ ለመልቀም ብቻ ሳይሆን የለቀምከውን ገንዘብ ሰው እንደምትረዳበት አውርተህ ሳይሆን በተግባር እንደምታደርግ ነው ያሳየው። አንተ ቪዲዮን እንኳን ይዘህ ልትሸቅልበት አልመጣህም። ሰው እኮ ጉንዳን ተገለበጠ ብሎ ነው ሚዲያ ላይ ሮጦ የሚመጣው። ትመጣለህ፣ ረዥም ሰዓት ሳትሰለች ብታወራ ቀኑ ሙሉ ግን ሚዲያ ላይ አተኛም እኔ እስከማውቅ ድረስ። ስለዚህ ሞጣ ቪዲዮ አለህ፣ አንተ እንደጀመርከው አንተ በውስጥ በኩል አግባባቸው። እሷም አምና አክብራ ያቀረበችውም የነገረችውም የሰጠችውም አንተን ስለሆነ አንተ ጨርሰው። Matured ነህ። ይሄን ያህል ጊዜ ነገሩን በውስጥ ከያዝከው ከዚህ በኋላ ልታስተካክለው ትችላለህ ብዬ ስለማምን አንተ ያዘው። ከዛ በተረፈ ግን ሳንቲም መልቀሚያ እኔ አውቃለሁ፣ ታሪኩ አለኝ፣ እኔም ደርሶኛል ምናምን ውሸታም ቱልቱላ ሁላ ቢኖራችሁ እያየናችሁ አይደል እንዴ? ያልተፈጠረ ታሪክ እንኳን ፖስታችሁ ስትለፈልፉ አይደል የምታድሩት? አጀንዳ አድርጋችሁ 5 6 ሰዓት 6 ቀን ሁሉ የምትኖሩበትን አጀንዳ አውቄ ነው ያለፍኩት። ቢኖረኝም አልለቅም። ያየሁትንም መናገር አልፈልግም። እሷ ስትናገር ከዛ በኋላ ነው ልናበረታታት እንጂ ልንገላት አያስፈልግም። ከዚህ በፊት የነበረው life ዋ የእሷ ነው። እያንዳንድሽ ከዚህ በፊት የነበረው ታሪክሽ ቢጠና ቢወራ የምታፍሪበት ወይ የምትሸማቀቂበት ሳይሆን ዛሬ ያለሽበት የምታመሰግኝ ነሽ። የእሷ ታሪክ ከኛ የተለየ አይደለም። ወይ አላየንም ወይ ደግሞ ሳንቲም መልቀሚያ ነው ብለህ ካልሆነ በስተቀር ስንቱ ነው እኛ አናቅም እንዴ? አናቅም። 20 ዓመት አንድ አይነት ኑሮ እየኖራችሁ መታችሁ እንዲያፋችሁን ስትከፍቱ ቱልቱላ። ስለዚህ ሉሊትዬ የኔ ቆንጆ አይዞሽ፣